አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ በበዓል በአውደ ዓመት በዓል እንግዲህ በጣም የሚያሳዝን መረጃ ነው ይዤ የመጣሁትኝ። ነፍስ ይማር እላለሁኝ። እንግዲህ በዝናብ ምክንያት የ9 ሰዎች ህይወት አለፈ። የት ነው የሚባለውን እንግዲህ አብረን የምናየው ይሆናል። ድሬዳዋ ነው። እንግዲህ ድሬዳዋ እንደሚታወቀው በጣም ረጅም ዓመት ከዚህ በፊትም በጣም የጎርፍ አደጋ የገጠማት ሀገር ናት። እንግዲህ አሁንም እንግዲህ ተከስቷል ማለት ነው። በጣም በሚያሳዝነው በበዓል ምድር 9 ሰዎችን አጥተናል ማለት ነው። በጣም እንግዲህ ያሳዝናል። ነፍስ ይማር እላለሁ። በድሬዳዋ ከተማ እንግዲህ ዛሬ ጠዋት ላይ በጣለው ከባድ ዝናብ ሳቢያ የአንድ ድርጅት ጥግ ግንብ ፈርሶ በ3 መኖሪያ ቤቶች ላይ በመውደቁ የ9 ሰዎች ህይወት አልፏል። ህይወታቸው ካለፉት ነዋሪዎች ውስጥ የ3 ወር ጨቅላ ህፃን ጨምሮ 3ቱ ህጻናት ናቸው። በጣም የሚያሳዝን ነው። እንግዲህ አላህ እንግዲህ ነፍሳቸውን ይማር እላለሁኝ። ዛሬ አረፋዱ ላይ 2 ሰዓት ጀምሮ ባለማቋረጥ ከ4 ሰዓት በላይ በጣለው ከባድ ዝናብ ሳቢያ በድሬዳዋ ከተማ ቀበሌ 03 ሸመንተሪያ የተባለ የሚጠራው አካባቢ ከቀኑ 6 ሰዓት ገደማ የባንሸፈር ትሬኒንግ ድርጅት እስከ ሐዋሳ ሜትር ይቅርታ እስከ 50 ሜትር የሚጠጋ የአጥር ግንብ በግንቡ ዙሪያ ባሉ 3 የተለያዩ መኖሪያ ቤቶች ላይ ፈርሶ በመውደቁ በቤት ውስጥ የነበሩ 9 ሰዎች ህይወት ወዲያውኑ ማለፉን የኮሚሽን የዋና ክፍል ኃላፊ እንግዲህ ምክትል ኢንስፔክተር ባንታለም ግርማ ገልጸዋል። በጣም ያሳዝናል። እውነት ነው የምላችሁ። እንግዲህ ሀገራችን ላይ አደጋውም በሰውም የሚሞት ሰው በጣም በዝቷልና በጣም ያማል። በዛ ላይ እንግዲህ በጎርፍ ነው እንግዲህ ያጣናቸው ዜጎቻችን። እንግዲህ ነፍስ ይማር ከማለት ውጪ ሌላ ምን እንላለን? ሁላችንም ወደዛ ሀጅ ነን፣ ግን አሟሟታችንን ያሳምርልን ማለት ነው። ሌላው ደግሞ ያው የኛ ህይወት በቃ እንዲህ አጭር ናት። በምን እንደምንሞት መች እንደምንሞት አናቀውም። ግን ሁሌም መልካም ነገር ሰርተን ብናልፍ፣ ሁሌም ጥሩ ነገር ሰርተን ብናልፍ መልካም ነው እላለሁኝ። እንግዲህ ኃላፊው አያይዘው ከሟቹ ውስጥ የ3 ወር አራስ ጨቅላ ህፃንና አንድ የ2 አመት እንዲሁም ሌላ የ5 አመት ህፃን ይገኙበታል ብለዋል። የድሬዳዋ አስተዳደር ፖሊስ ኮሚሽን በአደጋው በደረሰው ህልፈት ህይወት የተሰማውን ልባዊ ሐዘን ገልጸው በድሬዳዋ ከተማ የወትሮ በተለየ መልኩ ዝናብ በከፍተኛ ሁኔታ እየጣለም ይገኛል። እየጣለም በቀጣይም እንደሚጥልም እንግዲህ የአየር ዘገባዎችን ዘግበዋል ማለት ነው። ቀናትም ይሁን ተጠንክሮ የሚቀጥል የጎርፍ አደጋ ሊከሰት የሚችል ስለሚሆን እንግዲህ ብሔራዊ ሜትሮሎጂ የገለጸው ከመሆኑ ጋር ተያይዞ መላው ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ እንግዲህ ጭምር አሳስበዋል። እንግዲህ ፈጣሪ ይጠብቀን ማለት ነው። እንደነገርኳችሁ ሞት ቀጠሮ የለውም። በትንታ በእንቅፋት እንዲሁም ደግሞ ዛሬ ያው 9 ህይወታችንን ያጣናቸው ወንድሞቻችንን፣ ቤተሰቦቻችን፣ ዜጎቻችን፣ የሀገራችን ዜጎች እንግዲህ እንደነሱም በጎርፍ ልናጣቸው እንችላለን። ምክንያቱም እንግዲህ እነዚህ ሰዎች እንሞታለን ብለው አስበው አያውቁም። ያው እንደተናገረው እንግዲህ የ3 ወር ህፃን ልጅ የ2 አመትና የ5 አመት ነው ህይወታቸውን ያጡት ማለት ነው። በጣም ያሳዝናል። እንግዲህ ለሁላቸውም ነፍስ ይማር እላለሁኝ። እባካችሁ አደራ እንግዲህ ተጠንቀቁ። እንግዲህ ፈጣሪ ነው የሚጠብቀው፣ ግን አደጋ ይደርስብናል የሚባል ቦታ ላይ መጠንቀቅ አይከፋም። አዲስ አበባም በጣም እየዘነበ ነው። ቢሆንም ደግሞ ያው ጎርፍ የሚያጠቃው ሀገር ደግሞ ወደ ክፍለ ሀገር ስለሆነ ፈጣሪ እንግዲህ ይጠብቃት፣ ሀገራችንን ይጠብቃት፣ ከመጥፎ ነገር እንግዲህ ጨርሶ ይጠብቃት ነው የምለው።
ምክንያቱም የኢትዮጵያ ውስጥ በአሁን ሰዓት ሟቹ በዝቷል። እውነቴን ነው የምላችሁ፣ ሟቹ በዝቷል። ወንድም ወንድሙን የሚገልበት ወቅት ላይ ነው ያለውና እንግዲህ አላህ ከእንደዚ አይነት ነገር ይጠብቀን እላለሁኝ። እንግዲህ አሟሟታችንን ያሳምርልን እያልኩ እንግዲህ አንድ መረጃ አግኝቻለሁኝ። እሱም መረጃ እንግዲህ ከወደ ሳውዲ ይሆናል ማለት ነው። ሳውዲ አረቢያ አዲስ መረጃ ለሰነድ አልባ ዜጎች አንድ ማስታወቂያ አውጥቷል ማለት ነው። እሱም ምንድን ነው አብረን የምናየው ይሆናል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት ባወጣው የመመሪያ መሰረት ምንም አይነት የጉዞ ሰነድ ወይም ደግሞ ፓስፖርት ሳይኖራቸው እዚህ ሀገር ሳውዲ አረቢያ ለሚኖሩ ዜጎች ፓስፖርት እንዲወጣላቸው በተወሰነው መሰረት አመልካቹ ከዚህ በታች ስማችሁ የተገለጸው ዜጎች አስፈላጊውን ማጣራት ተደርጎ ተወስኖ ስለመጣላችሁ ወደ ኤምባሲው በመምጣት አስፈላጊውን ፎርም እንድትሞሉና ክፍያ እንድትፈጽሙ እየገለጽን፣ ሌሎች ስማችሁ ያልተጠቀሰው ዜጎች ተወስኖ ሲመጣላችሁ የምናሳውቅ ይሆናል ይላል። እንግዲህ ይሄ በጣም መልካም እድል ነው። 26 ዜጎቻችን ናቸው ይሄ ስማቸው የወጣው ማለት ነው። ስለዚህ ይሄ ማለት እንግዲህ ፓስፖርት ምንም ነገር በእጃችሁ ከማዳም ቤት ጠፍተን ሊሆን ይችላል። ፓስፖርታችን እንዳጋጣሚ ከእጃችን ወጥቶ ሊሆን ይችላል። እኛ በባህር ገብተን ሊሆን ይችላል። በተለያየ መንገድ ብቻ ገብተን ስለሚሆን ይሄንን ፓስፖርት ደግሞ ግድ በእጃችን ማስገባት ይኖርብናል ማለት ነው። ስለዚህ ይሄ እድል እንዳያመልጣችሁ ሄዳችሁ እንግዲህ መመዝገብ ይኖርባችኋል ማለት ነው። 26 ዜጎች ናችሁ። ስለዚህ እንግዲህ ስማችሁን ፌስቡክ page ኣቸው ላይ ገብታችሁ ብታዩ መልካም ነው። ምክንያቱም እዚህ ሚዲያ ላይ መጥራት አስፈላጊ ስላልሆነ ነው። እንግዲህ መልካም እድል እመኛለሁኝ። በዚህ አጋጣሚ ግን የሳውዲ አረቢያ ኤምባሲ ወይም ደግሞ ቆንስላው ጀነራል ጽሕፈት ቤት በሚገርም ሁኔታ እንግዲህ ስራውን እያስፋፋ ይገኛል ማለት ነው። ሌላው ደግሞ እዛው ሳውዲ አረቢያ ከዛው ሳንወጣ ፓስፖርት ታድሶ የመጣላችሁ ዜጎች ስም ዝርዝርም ወጥቷል። ፓስፖርት ታድሶ የመጣላችሁ ዜጎች ስም ዝርዝር ለመቀበል ሲመጡ የፋይል ቁጥርና የቀድሞ ፓስፖርት ይዘው ይምጡ ይላል። እንግዲህ እሱንም እንግዲህ በጣም ብዙ ስም ነው ያለው። ስማችሁን እንግዲህ ፌስቡክ page ኣቸው ስር ገብታችሁ እዩ እላለሁ። እንግዲህ ይሄ መልእክቴ ነው። በድጋሚ እንግዲህ ለሞቱት ነፍስ ይማር እላለሁኝ። እንግዲህ ሙስሊምም ከሆኑ አላህ ጀነት ያርጋቸው፣ ክርስቲያንም ከሆኑ ነፍሳቸውን ይማር እላለሁኝ። በጣም የሚያሳዝን ክስተት ነው የተፈጠረው። በጣም ያሳዝናል። እንግዲህ ምንም ማድረግ አይቻልም። ፈጣሪ ያመጣው ጸጋ ነው። አሚን ብሎ መቀበል ነው። ለቤተሰቦቻቸው እንግዲህ መጽናናትን እየተመኘን ለእኔ በዚሁ ልሰናበት። በሌላ አዲስ ቪዲዮ እስከምመጣ እኔ መልካሙን ሁሉ ለእናንተ እየተመኘው እኔ በዚሁ ልሰናበት። ሰላም ክረሙልኝ።